ጤና ይስጥልን፣ እንደምን ቆያችሁ የምንወዳችሁ ተመልካቾቻችን፣ ይህ ናሁ ቴሌቪዥን ነው። በየሳምንቱ በዚህ ሰዓት ናሁ ፕሬስ ፕሮግራማችን ወደ እናንተ ይደርሳል። የተለያዩ ጉዳዮችን እያነሳሳን በናሁ ፕሬሳችን ቆይታ እናደርጋለን። በወትሮ አጀንዳችን በዋናነት ቅዳሜና እሁድ የወጡ የህትመት ውጤቶች ምን ብለዋል የሚሉትን ሁለት አጀንዳዎች መርጠን ነበረ የምናስመለክታችሁ። ዛሬ ግን በተለየ አተያይ አንድ ርዕሰ ጉዳይ ይዘን የሀገራችንን፣ የህልውናችንን፣ የማንነታችንን ጉዳይ ይዘን ሰፋ ያለውን ሰዓት ወስደን ልንወያይበት ወደናል። ነገረ ጉዳያችን የአባይ ጉዳይ ነው። የአባይ ጉዳይ፣ የታላቁ ህዳሴ ግድብ ጉዳይ፣ የሶስቱ ሀገራት የድርድር ጉዳይ ማጠንጠኛዎቻችን ናቸው። እነዚህን ሀሳቦች እያነሳን ሰፋ ያለ እንዲሁም ደግሞ ወቅቱን የጠበቀ አዳዲስ መረጃዎችንም ያካተትንበትን ሀሳብ ውይይት፣ ጭውውት እናደርጋለን። አብራችሁ እንድትቆዩ በክብር ጋብዘናል። የዛሬ እንግዳችን ከወጣት ጋዜጠኞች መካከል በተለይም ደግሞ ጊዜያቸውን፣ እውቀታቸውን ለግድቡ ከግድቡ እውነታ ጋር ከአባይ ህልውና ጋር በማያያዝ ሰፊ የሆነ መረጃ ሳይታክቱ እየሰጡ ከሚገኙ ጋዜጠኞች መካከል አንዱ ነው። ስሌማን አባይ ቀድሞ በአዲስ ቲቪ አሁን ደግሞ በኢትዮጵያ ብሮድካስቲንግ ኮርፖሬት ጋዜጠኛ ነው። በማህበራዊ ትስስር ገጽ ፌስቡክ ላይ ሰፊ ዘመቻ፣ ሰፊ የግድቡን ጉዳይ የሚመለከት ዘመቻ ከሚያደርጉ መካከል ተጠቃሹ ነው። እርሱ እንግዳችን ሆኖ ስቱዲዮ መጥቷል። በጣም ደስ ብሎኛል። እንኳን ደህና መጣህ ስሌማን።
እንኳን በደህና ቆያችሁኝ።
እንኳን ተገናኘን ብያለሁ።
በደስታ።
ዛሬ ትልቅ ጉዳይ ነው የምናነሳው። እንግዲህ አንተ ቀደም ሲል እንዳልኩት በማህበራዊ ትስስር ገጽ ፌስቡክ በተለይ ያለመታከት መረጃዎችን፣ ከአባይ ጉዳይ ጋር የተያያዙ መረጃዎችን ያለመታከት ከሚሰጡ ወጣት ብሎገር ወይም ፌስቡከሮች መካከል አንዱ ነህና ከእሱ ጋር የተያያዙ ሀሳቦች እናነሳለን። የአባይ ጉዳይ የማንነታችን ጉዳይ ነው፣ የህልውናችን ጉዳይ ነው። ከእርሱ ጋር ተያይዞ ደግሞ ሰፋ ያለ ጊዜ ወስዶ አለመጫወት ነውር ነው።
እውነት ነው።
ስሌማን፣ ከአንድ ነገር እንነሳ። የግድቡ ጉዳይ ሲነሳ በዋናነት ብዙ መገናኛ ብዙኃን ላይ ካየህ ጊርድ ብለው ይጽፋሉ። ግብፅ ደግሞ ናይል ብላ ትጽፋለች በመገናኛ ብዙኃኖቿ። እኛ ደግሞ አባይ እያልን እንጠራለን። በአንተ አተያይ ዓለም ላይ በጣም የሰረጸው ስም የትኛው ነው? ናይል ነው? አባይ ነው? የግብፅ ስያሜ ነው? የኢትዮጵያ ስያሜ ነው? በዚህ እናሟሙቅ እስቲ።
ምንም ጥርጥር የለውም። ማን ነው ናይል ላይ ናይልን በማመንጨት እንጂ እኛ የምንበልጠው በናይል በመጠቀም ናይልን በራስ ፍላጎት ላይ በራስ አንድምታ ላይ ዓለም ላይ በማስረጽም አተኩረውም ትኩረት ሰጥተው ሲሰሩ የነበሩት ያው የፈርዖኑ ግብጾች ናቸውና ምንም ጥርጥር የለውም። The Nile፣ ናይል የሚለው ስያሜ አብዛኛውን የዲፕሎማሲያውንም ዓለም አቀፍ የሚዲያውንም ትኩረት ይዞ ነው የሚገኘው እንደ ወንዝ ማለት ነው። ፕሮጀክቱንም በተመለከተ ሲታይ ከአባይ ጋር ተያይዞ አይደለም የሚወጣው። ምናልባትም ፕሮጀክቱን ገርድ የሚለውን ስያሜ ይሰጡታል። የተወሰነው እንዳልከው እነሱ ናይል ወደ ማለት ሊወስዱት ይሞክራሉ የግብጽ ሚዲያዎች። አንዳንዴ ደግሞ አልናህዳም ይሉታል። አልናህዳ በአረብኛው ያው Renaissance እንደማለት ነው። እንደገና ደግሞ በእነሱ previous history ውስጥ አልነህዳ ማለት አንድ የታሪካዊ አጋጣሚ አለ። ወደኋላ ተመልሰው ግን current ነገሩን status quo ን የመዳፈር አይነት ነገር የሚል ታሪካዊ ግጥምጥሞች ጋር የወሰዱት አይነት ነገር ነው። ምንም ጥርጥር የለውም። Brand ኣችንን በእነሱ ነው ያለው ማለት ነው።
ወስደውብናል፣ በደንብ ወስደውብናል። ምን ይገርመኛል መሰለህ፣ የግብፅ ቴሌቪዥን ጣቢያዎች አብዛኞቹ የግብፅ ይሄ broadcast ጣቢያዎች 9 ያህሉ ግብፅ ውስጥ ካሉ ቴሌቪዥን ጣቢያዎች 9 ያህሉ በናይል ስም ነው ስያሜያቸው የተመሰረተው። ናይል እያሉ ነው የሚጠሩት። ግብፃውያን በብዙ አፋቸው ላይ ከማይጠፉ ስሞች መካከል አንዱ የናይል ነው። ይህን ወዴት ልናመጣው ወደጄ መሰለህ? ወደ ተጽዕኖ ፈጣሪነቱ እናምጣው።
ምንም ጥርጥር የለውም። ምናልባት እዚህ ጋር አንድ ከ2 ዓመት በፊት የተቀጣች አንድ አርቲስት አለች። የነሱ ድምፃዊት ዱባይ or ዱባይ መሰለኝ ኮንሰርት አዘጋጅታ ዘፍና ጨርሳ እንደ አጋጣሚ ሆኖ የዘፈኗ ግጥም ራሱ ከናይል ውሃ አልጠጣህምን፣ የናይል ልጅ አይደለህምን፣ የናይል በደም ውስጥ የለምን እና ይረሳሉ የሚል ዘፈን ያለው ነው። የሚገርመው እሱን ዘፍና ከጨረሰች በኋላ ግን ከአድናቂዎቿ አንድ ወጣት መጥቶ ሲያስፈርማት ውሃ የናይል ነው የምትጠጪው ብሎ ሲጠይቃት አጋጣሚ እሷ የመለሰችለት no schistosomic ነው አለው እንትን ከዚህ ከሚሄደው አንዱ ችግሩ ተብሎ የሚወሰደው ቢልሃርዚያ የሚያመጡ እንትኖች አሉበት እና እሷ ለቀልድ ብላ ነው schistosomic ብላ ትመልስለትና ድምፅም ነበረው የተቀረጸ። በዛ ምክንያት እሷ አላሰብኩትም ብትልም ብታስተባብልም 6 ወር እና የሆነ የገንዘብ የሀገሯ ፓውንድ የሆኑ ገንዘብ ነው የተቀጣችው። To this extent ነው እንትኑ የነሱ ናይል በእነሱ ውስጥ ያለው።
ቀላል የሚባል ተጽዕኖ አይደለም እየተፈጠረብን ያለው። እንግዲህ የባለቤትነታችንን አሁን ጥያቄ ምልክት ውስጥ ከከተቱት ነገሮች መካከል አንዱ የስያሜው ጉዳይ ነው ብዬ አምናለሁ በግሌ ነኝ። ወደ ድርድሩ ጉዳይ እንምጣ ስሌማን። እንግዲህ የአሜሪካው ፕሬዚዳንት ዶናልድ ትራምፕ እጃቸውን ካስገቡ በኋላ ወይንም እኛ ካይሮ እንዲሁም ካርቱም ከዛ ደግሞ አዲስ አበባ ሲመላለስ የቆየው ድርድር ኒውዮርክ ሲገባ ትንሽ ነገሮቹ ተቀያየሩ፣ መልካቸውን እጅግ በጣም ቀያየሩና የትራምፕ መግባት በጠበጠው መንፈሱን።
ያ ምናልባትም ከአፍሪካ ጉዳዩ የአፍሪካ ሆኖ እያለ፣ 11 የአፍሪካ ሀገራትን የሚያቋርጥ ውሃ ሆኖ እያለ ጉዳዩ ፓን አፍሪካዊ እንኳን ለማድረግ ግብጽ ባታምንበትም አፍሪካዊ አድርገን ግን መጨረስ የነበረብን ነው። በአጠቃላይ የሶስተኛ ወገን የአሜሪካ መግባት ነው። In particular ግን የዶናልድ ትራምፕ እንደ ዲፕሎማት ዓለምን ፖሊስ ነኝ ብላ ከምትመራ አገር ከሚጠበቅ charisma የማይጠበቅ መሆን የሁለቱ ነገሮች የፈጠሩት ብልሽት ምንም ጥርጥር የለውም። እኛን ራሱ ሁለት ምንድን ነው አንድ ወደፊት ሁለት ወደኋላ አይነት አካሄድ ነው የፈጠረብን። ምክንያቱም ግብፅ ሱዳን ላይ የተፈረመውን የሶስትዮሽ የመስማሚያ ቅድመ ሁኔታዎች አምና ተቀብላበታለች። እሱን አስከብራ እሱ ጋር የሚያያዝ ቀጣይ የጥናታዊ ግብአቶችን ለመጠቀም እየሄደች ነው እንጂ የነበረው በእነሱ ላይ ስትሞግተን አልነበረም። ግን ልክ የአሜሪካና እሷ መቀራረብ፣ ሌሎች ደግሞ ወደ መካከለኛው ምስራቅ ከነ እስራኤልና ይሄ የክፍለ ዘመኑ የሰላም ስምምነት የሚለው proposal ለትራምፕም ለሌሎችም ሆኖ ግብጾች ያን አጋጣሚ ለመጠቀም ሞከሩ። ከዛ በኋላ ወኔያቸው መጣ። እኛ አገር ውስጥ ያለው ጉዳይ ደግሞ ለእነሱ ትልቅ መግፌ ነው። እንደ አዲስ ማለት ነው፣ የተኙበትን ጉዳይ እንደ አዲስ ነው የተነሱብን።
አልሲሲና ትራምፕ ተደጋጋሚ የስልክ ልውውጥ ያደርጉ እንደነበረ እንሰማ ነበረ። በተለይ አልሲሲ በጣም በተደጋጋሚ ወደ ትራምፕ ጋር ይደውሉ ነበር። ይሄ ዲፕሎማሲያዊ ግንኙነቱን ማጠንከር ይምሰል እንጂ ዋነኛው ግን ገፊ ምክንያት ነበረ ወደዚህ ወደ ድርድሩ ትራምፕ እንዲመጡ ተጽዕኖ ፈጣሪነቱን በዋናነት መጠቀም የሚለውን የሚያመላክት ነበርና ይሄ የአፍሪካን ጉዳይ በአፍሪካውያን መፍታት የሚለውን ራሱ ግብፅ አታምንበትም የሚል አንድምታንም አንጥቷል እኮ።
ምንም ጥርጥር የለውም። የዲፕሎማሲን ለራስ አመራራዊ ለዙፋናቸው መጠቀም፣ እንደውም ምናልባት ሌሎች ጥናቶች ሌላ ሊሉ ይችላሉ። የዲፕሎማሲን history ም ስታይ ጀመሩት የሚባለው በፈርዖን ጊዜ የነበሩ ግብፃውያን ራሱ ናቸው፣ ከሺህ ዘመናት በፊት ማለት ነው። ስለዚህ ዲፕሎማሲ የሆነ አብሯቸው የነበረ ነው ማለት ነው። የመጀመሪያው ነገር ከአሜሪካው አሁናዊ መሪ ጋር ስትሄድም እንደተመረጠ በስልክ የቀደማቸው የለም congratulate ለማድረግ። አሁን ደግሞ ዘግይተው እየወጡ ያሉ አፈትልከው የወጡ መረጃዎች እነዚህ ያወጡት ያሉ ነገር ደግሞ ምርጫው ላይ እንዲያሸንፍም financially ም የነበረው ነገር ህገወጥ የነበረ እንቅስቃሴ እንደነበረም እየወጣ ነው ያለው። በተረፈ ግን የሁለቱ አገራት ግንኙነት በተለይ ግብጾቹ ከስልጣናቸው ጋር የተያያዘ ነገር ከሆነ የማንደራደርበት እውነት ይሄ ነው ብለው የሚጸኑበት ተአማኒነትም የለም። In history, for example, የናይልን ውሃ አረባዊ የማድረግ፣ ኢትዮጵያን ጸረ ኢስላም አድርጋ በአረቡ ዓለም የማሳል፣ በኢትዮጵያ ላይ የሚነሱትን አካላት ደግሞ ኢትዮጵያ ውስጥ ጸረ ኢስላም የሆነ ብሶትና በደል እንዳለ የውሸት ተረኮችን የመስጠት፣ ነገር ግን በነ አልነጃሺ ዘመን የነበረውን ኢትዮጵያ ለኢትዮጵያ የአረቡ ዓለም ከፍሎ ሊጨርሰው የማይችለው ውለታ እያለ ነገር ግን ተቃራኒውን በመንገር ስትጠቀምበት ነበረ። እውነታው ግን ዛሬ አሜሪካ አይን ባፈጠጠ ሁኔታ የዶናልድ ትራምፕ መርህ አልባነትና ስርዓት አልበኝነት ታክሎበት በዚህ ደረጃ ራሳቸው congressman ኦችና ዓለም አቀፉ ማህበረሰብ እንዲሁም independent የጥናት ተቋማት ኢትዮጵያ ላይ በደል እየተደረገ አሜሪካ የማይመጥናትን የዲፕሎማሲ involvement እያደረገች ነው የሚባለው ነገር እየሆነ ያለው ትልቁ ግብአት ራሷ ወንዙን አረባዊና እስላማዊ ላድርግ የምትለው ግብፅ እስልምናንና ምዕመናንን ሽጬ ይሄ deal of the century የሚባለው ነገር እሷ ለነዛ ታማኝ ከሆነች እነዛን ማህበረሰብ ሽጣ ነው which is አሜሪካን ወደዚያ ያመጣችው። ግን ደስ የሚለው ነገር ያው ጂኦፖለቲክስ ሁሌ እንደ ኳስ ጨዋታ ነው። በራስም ጎል ልታስቆጥር ትችላለህ። የነ UAE መምጣት ግን የእሷን ካርታ በትልቁ አስበልተውባታል። ግብጾቹ ግን ምንም ነገር ሽጠው ይሁን ፖለቲካቸው ላይ ምንም ታማኝነታቸውን በልተው ይሁን ወደኋላ አይሉም፣ ከማንም ጋር ከማበር ማለት ነው።
የትራምፕ ንግግር እዚህ ላይ ስናነሳ እስሜ፣ በአንዲት ሀገር በተለይ ደግሞ ይሄ አህጉርህን የማይመለከት ወይንም ቀጠናህን የማይመለከት በጣም ሩቅ በሚገኝ ቀጠና ላይ፣ ከጂኦፖለቲክስ ራሱ የማይገናኝ ቀጠና ላይ ሄደህ የጦርነት አዋጅ እንደማሳወጅ ነው። ይሄ ደግሞ ዓለም አቀፍ ሕግጋትንም እስከ መጣስ የሚያደርስ እንደሆነ ነው በብዙዎች ዘንድ የሚነገረውና የትራምፕ አንድም ፍላጎት የግድቡ ጉዳይ ሙሉ ለሙሉ ወደ ጦርነት መንፈስ እንዲቀየር የማድረግ ነው የሚሉም ብዙዎች ናቸው።
በብዙ መልኩ ለምሳሌ የህዳሴ ግድቡን ጉዳይ በተመለከተ ውይይቶች ተጀምረዋል። ለአፍሪካ ህብረት ተሰጥተዋል። አፍሪካ ህብረት በተባበሩት መንግስታት ድርጅት ልክ አንድ ቤተሰብ ልትለው ትችላለህ፣ አንድ ቅርንጫፍ ልትለው ትችላለህ። ከ UN emanate የሚያደርጉ መመሪያዎች፣ አሰራሮች ናቸው እየተተገበሩ ያሉት። ስለዚህ የአፍሪካ ህብረት የያዘው ጉዳይ ከተባበሩት መንግስታት አካሄዶች ጋር መሳ ለመሳ የሚሄድ ነገር ነው። አሜሪካ ደግሞ የዚህ ጉዳይ ለምሳሌ UN ንም fund በማድረግም በተለያዩ ጉዳዮችም ያገባኛልም የመጠምዘዝም ጉዳይ የራሷ ነው። ስለዚህ በአፍሪካ ህብረት ደረጃ የሚሄደው ነገር በተዋረድ ሊመጣ ይችላል። በ UN ሆኖ በአፍሪካ ህብረት ደረጃ ሆኖ አቅጣጫ ሊሆንም ይችላል። ነገር ግን ያንን ሁሉ የሰበረ አካሄድ ወደዚህ ማምጣት ማለት የመጀመሪያው ነገር በሰላምና በጋራ ጥቅም ላይ የተመሰረተ መግባባት ላይ እንዲደረስ Treasury መስሪያ ቤታቸው ራሱ በአንድ በኩል ያስፈራራም፣ በሌላ በኩል የኢትዮጵያ እና የተፋሰሱ መስማማት ለቀጠናው ጠቃሚ ነው። ወይራዝ የኢትዮጵያ አለመስማማት ወይም ደግሞ ያው በቅኔያዊ መልኩ የማስፈራራቷ ማለት ነው። ያንን ካልተስማማች ደግሞ አደጋ ነው ከተባለ በኋላ ፍጻሜው ላይ እንኳን ሳይደረስ ነው ጦርነትን እንደ ቅድመ ሁኔታ ወይም ደግሞ መሆን እንዳለበት ይሁንታ ሲገለጽ የነበረው። ይሄ ግን በትልቁ እንመልከተው ከተባለ አሜሪካ really አሁን ባለችበት በተለይ በዓለም አቀፍ ፖለቲካ ውስጥ ከ2 ዓመት ወደዚህ የተቀየረ የውጭ ፖሊሲ አላት። እንደ ድሮ ዘመን ሽብርተኝነት ትልቁ ስጋት ሆኖ ሽብርተኝነትን በመዋጋት በኩል የማያግዘኝ ጠላቴ የሚያግዘኝ ደግሞ ትልቁ ወዳጄ የምትልበት ዘመን ከ2 ዓመት ወደዚህ ተቀይሯል። አሁን እየሆነ ያለው ምንድን ነው? የሀያላን ቀና ቀና ማለት በተለይ እስከ ቅርብ ዓመታት ድረስ የነበረው ከሁለተኛ ዓለም ጦርነት ወደዚህ ብቻዋን ነበር አሜሪካ ይዛው የነበረው የዓለምን የኃይል ሚዛን። ከተወሰኑ አስርታት ዓመታት እስከ ቅርብ ጊዜ ድረስ የነበረው ደግሞ የቻይናና የአሜሪካ ነበረ ትልቅ ፉክክር የነበረው። አሁን ላይ ግን ዓለም multipolar የሆነ ነው። አሁን እነዚህ የገልፍ ሀገራት እኛ ራሱ perception ኣችን ምን ነበር ይመስሉ ከዓመታት ወደዚህ፣ አሁን ላይ ያላቸው ግን ሚዛን ቀላል ነው ወይ? አይደለም። እነዚህ ውስጥ ብዙ ሀገሮች አሉ። ባህረ ሰላጤው አካባቢ የኤሽያ ሀገራት ቀላል አይደሉም። እነ ቻይናን ጨምሮ ሌሎቹም በጣም እየመጡ ነው ያሉት። ሌላው እነ ቱርክ፣ እነ ጀርመን፣ ራሽያ እና ሌሎቹም እየመጡ ነው። እንደ አጋጣሚ ሆኖ ደግሞ እነዚህ ሀገራት የመጡት የት ነው? Horn of Africa ላይ ነው። ጅቡቲ ላይ፣ Red Sea፣ ባቤል ማንዴብ area ላይ ነው የመጡት። እዛ ውስጥ ደግሞ ቁልፉ ሀገር ማናት? ኢትዮጵያ ናት። ስለዚህ አሁን ላይ ትልቁ የሚያሳስበን የነዚህ ሀያላን ሀገራት ቀና ቀና ማለት ከሆነና እነሱ የተሰባሰቡበት ልክ እንደውም የሁለተኛ ዓለም ጦርነት ካዛብላንካ የሁለተኛ የዓለም ጦርነት የፉክክር፣ የሽኩቻ፣ የመሳለያ ቦታ ግራ ቀኝ የሚተያዩባት ቦታ የነበረችው የሞሮኮ coast ካዛብላንካ ነበረች። አሁን ደግሞ ጅቡቲ እየተባለች ነው ያለው። እዚህ ቦታ ላይ ግን
የብዙዎች አይን ያረፈባት እዛ ላይ ነች።
እዚህ time ላይ ኢትዮጵያ የሚኖራት አንድምታ ምንድን ነው? ኢትዮጵያ እስካሁን ድረስ አጋር ናት ለአሜሪካ። Especially ይሄ ጉዳይ ከአሜሪካ ጋር በጥቅም ደረጃ እንዴት ነው ሊሰላ የሚችለው? የአሜሪካን interest እዚህ ላይ ዶናልድ ትራምፕ ራሱ violate እያደረገ ነው። እኛ የለመድነውንም ለምደነዋል። ወደፊት ለምንጸናው ደግሞ ከመጽናት ወደኋላ አንልም። ግን ሁሌም አሜሪካ እያተረፈች መሄድ የምትፈልግ ከሆነ አሁን ትራምፕ እየተጫወቱት ያለው ጨዋታ የኢትዮጵያ ምንም አይቀንሰውም። By the way ያው ምናልባት የተወሰነ effort ሊያበዛብን ይችላል ነው እንጂ መድረስ ካለብን ነገር ያስቀረናል ብዬ አላስብም። ግን በአሜሪካ ስሌት ግን አንድ junior የሚባል ዲፕሎማት ራሱ የማይሰራውን ስህተት ራሳቸው እየሰሩት ነው። ምክንያቱም disappointment ኡ አሁን እየመጣ ያለው እንደ ኢትዮጵያ ብቻ አይደለም፣ የአፍሪካ ሀገራትንም የንቀት ጉዳይ ነው የሆነው። የደቡብ አፍሪካው ANC ፓርቲ ጣልቃ ገብነቱን የአሜሪካን እንዲቆም ተገቢ እንዳልሆነ አብሮ ገልጿል። እነ ፖል ካጋሜ ከዓመታት በፊት ሲሞግቱት የነበረው ነገር አለ። አሁን ፕሬሶች ላይ ከሰሞኑም ሲወጡ የነበሩ ነገሮች አሉ። ፖል ካጋሜ እርዳታው የአሜሪካ ቀረ አልቀረ ጉዳያችን አይደለም። ይሄም ብቻ አይደለም። Even የዛሬ 2 ዓመት ዛሬ ልንማርበት እንችል ከሆነ ነው እንጂ የህዳሴ ግድብን በተመለከተ ፕሬዚዳንት ሳህለወርቅ በጉብኝታቸው ወቅት አውርቶት ነበር ካጋሜን እና የህዳሴ ግድቡን በተመለከተ የአፍሪካዊ ጉዳይ ነው፣ የምንፈታው አፍሪካ ውስጥ ነው እና ከዋሽንግተን ጉዞ ውስጥ በፊት ነው ይሄ ንግግር የነበረው፣ ግን አልሆነም ነበረ። ያው ከመስመሩ ላይ ተመልሰናል። እሱን ማለት ነው። የአሜሪካው መሪ መግለጫ ኢተገቢ አካሄድ በዋናነት የአሜሪካን geopolitical interest በራሱ የሚጎዳ ነው ብዬ ነው የምደመድመው።
ስላይ እንደ መሪ እንግዲህ ትራምፕን የሚያክል መሪ የሰጡት አስተያየት እነዚህ የተቃውሟቸው የዲያስፖራውንም ማንሳት እንችላለን። በዚህ በእኛም በኩል የተደረገው ማንሳት እንችላለን። እንደ ሴኔት ደግሞ ሴኔቱ ራሱ የዲሞክራቶችም ሪፐብሊካኖችም፣ በሪፐብሊካኖችም ደስ ያላላቸው አሉ፣ ዲሞክራቶችም ፍጹም ደስ ያላላቸው ሰዎች አሉ። ይሄ መሆኑ ራሱ በተለይ የአሁኑ እንግዲህ ነገ ያው ሰኞ ዛሬ ማታ ፕሮግራማችን ሲተላለፍ ነገ ማክሰኞ የአሜሪካ ምርጫ ይካሄዳልና እሱ ላይም የሚፈጥረው ተጽዕኖ ቀላል እንዳልሆነ ነው የሚነሳው። በተለይ ደግሞ ዶናልድ ትራምፕ በማይመለከታቸው ጉዳይ ላይ ይገባሉ የሚለውን ነገር ያነሳል። በስልክ conversation ኣቸው ላይ ደግሞ ከግብፅ ጋር አውርተን ጨርሰናል፣ እናንተ ጋር እንዴት ነው ያሉበት tone በቃ already ግብፅ ተዘጋጅታ ጨርሳለች፣ እናንተም ተዘጋጁ የሚል አይነት attention አለው እያስባለም ነው እሱ።
አዎ፣ ከመጀመሪያው ጀምሮ በእርግጥ አሜሪካ ላይ ያለው ያው የጥቅሜ ላይ የሚለው አካሄድ በፊት የነበረው አለ። የፕሬዚዳንቱ ቅድም የገለጽነው ግላዊ መገለጫ አለ። ግብጽ ደግሞ ሁልጊዜም ጉዳያችን ናት ማለት ነው። በተለይ ጉዳዩ አድርጋም ስትሰራብን ነበር። እኛ ደግሞ አሁን መንቃት ስንጀምር ጉዳያችን ሆናለች። ስለዚህ ይህን ጨዋታ መጫወታቸው ምንም ጥርጥር የለውም። ቅድም እንዳልኩ ገና እኛ ሱዳን ላይ የሶስትዮሽ ስምምነቱ እንደተፈረመ አይቀሬ ነገር ያን የነበረው አገሪቱም ጸጥ ያለች ናት። በየትኛውም መንገድ ይሁን አገሪቱ ሰላማዊ ናት። የውስጥ ውጥረት ያን ያህል የለም። እንደውም በአንጻሩ እነሱ ጋር ነበረ ትልቅ ችግር የነበረው። በዛ ሰዓት አስገዳጅ ነገሮች ነበሩ። ተፈረመ። ከተፈረመ በኋላ ግን ቀጣይ ዝርዝሮችን እኛ ባልሰራንበት በጣም በፍጥነትና በብዛት በመስራት፣ በጥልቀት በመስራት እኛ ግራ እስክንጋባ እነሱ ትልልቅ ጥቅሞቻቸውን ወረቀት ላይ አስፈርመውን የእድሜ ልክ ስራ ለማድረግ እንቅስቃሴ የጀመሩበት ነው። ስለዚህ በዛ ጉዳይ ላይ ነው እነሱ አስጠንተው ready ሁነው ተቀምጠዋል። በዚህ ጉዳይ ላይ የእኛን ቅድመ ሁኔታዎች ኢትዮጵያ ልትቀበል ይገባል። ስለዚህ ፕሬዚዳንቱ አውርተን ጨርሰናል ቢሉ እነሱ ሰፍተው ጨርሰዋል። ልኬታቸውን፣ ፍላጎታቸውን፣ risk ኣቸውን አማራጭ አንድ፣ አማራጭ ሁለት፣ አማራጭ ሶስት ብሎ አስቀምጠዋል። ስለዚህ ያ precondition ነው። ከዛ በሁለት መንገድ ነው የሳንቲሙ ጉዳይ አላስደነግጠን አለ አዩን፣ እንደውም የበለጠ ተሳሰርን።
በራሳቸው የማይቻል
ቀጥሎ ደግሞ እናፈነደዋለን ቀጥሎ መጣ ማለት ነው። ይሄ የሁለቱ ሀገራት ዝንባሌና አሁን ያለበት መገለጫ እንዳለ ሆኖ የሰውየው መግለጫ ግን ሰሜን ኮሪያን fire and furious የሚል መግለጫ ነበራቸው። እንግዲህ ከኪም ጆንግ ኡን በላይ አልሰማህም፣ አላናግርህም፣ even ቪየትናም ላይ ሲገናኙ የነበራቸውን appearance ማየት ይቻላል እና ሌሎች ሀገራት ላይ ራሱ እነ ኢራን ላይ በኦባማ ዘመን የተፈረመውን ስምምነት የእስራኤል interest ጋር በጣም የሚጋጭ ነበረ። በዛ ጊዜ የነበረውን ስምምነት እንደገና መልሳለሁኝ። እነሱ የጦር ካምፓቸውን ላይ ኢራን የወሰደችውን እርምጃ ማስታወስ ትችላለህ። እና በፕሮፓጋንዳ በመግለጫ ብቻ ሳይሆን በተግባር የተገለጸ የኃይል እርምጃ የወሰደች የመካከለኛው ምስራቅ ሀገር አለች። ፕሬዚዳንቱ በዛ ደረጃ የተናገሩትንም አላደረጉትም። እኛ reasonably ለውሃው ያለን አበርክቶ መውሰድ ትችላለህ። በሚሰጡ መግለጫዎች ላይ ወይም ደግሞ በሚመጡ የድርድር ሀሳቦች ላይ ምንም በእርግጥ ድክመትህ ትህትና ብቻውን እንትን አይሆንም። ትህትና ከጀርባህ ባለው ደግሞ አስፈሪ ነገር ሲደመር ስለሆነ የዛ ውጤት ሆኖ እንጂ ሰውየው ንግግራቸውን እንዳልሆኑ በተጨባጭም ይታያል። አንዳንድ የስነ ልቦና ጥናቶች ደግሞ የእሳቸውን የጤና ሁኔታ ሁሉ ይፋ አድርገው አውጥተውታል እና አንድ እንደውም ረዘም ያለ documentary ነው የወጣው። እሱ ላይ ትልልቅ የስነ ልቦና ዶክተሮች ሁሉ አስተያየት ይሰጣሉ። እና ሰውየው ያለበት የስነ ልቦና disorder አንድ ችግር ብቻ አይደለም።
አራት የስነ ልቦና ችግሮች አንድ ላይ ሆነው እና በእኛ ሀገር ምንድን ነው ሊባል የሚችለው?
ቀውስ ነው የፈጠረበት በጣም።
አዎ፣ እና እኛ ሀገር እንግዲህ የሆነ ስያሜ ሊኖር ይችላል። እንትን ይህን ያህል ቁጥር ያለው እንትን ላይ ላይ ያለ እንደሚባለው ማለት ነው። እና አራት የስነ ልቦና እንትኖች ውስብስቦች ናቸው እሱ ላይ ያሉት። እና egoist የራስን ድክመት ለመሸፈን በሚደረግ ጥረት ውስጥ መፍትሄ በሚባለው ሳይሆን እሳቸው ይሆናል ባሉት ብቻ ጸንቶ rigid የመሆን ወዘተ ችግሮች ያሉባቸው ናቸው። ያ ጉዳይ ብዙ ነው።
እነዚህ ላይ የስነ ልቦና ችግሮቻቸው፣ የአእምሮ ጤና ችግሮቻቸው የተባሉት ላይ አብዛኞቹን ያየናቸው ነገሮች ናቸው። አሁን የ ego ን ጉዳይ ስታነሳ ከጆ ባይደን ጋር በነበራቸው ክርክር ወቅት ሲያነሱት የነበረውን ሀሳብ ማንሳት እንችላለን። የራስን interest ማስከበር የሚለው ላይ ደግሞ ከሰሜን ኮሪያ ጋር የነበረውን ጉዳይ ማንሳት እንችላለን። ከዛ የዚሁ አሁን እዚሁ ግድቡ ላይ በማይመለከታቸው ነገር መግባታቸው የተባለው ሕልውናውን ለማስጠበቅ ነው የሚባለው ነገር ማንሳት ይቻላል። በጣም ግን እኛ ትኩረት አልሰጠነውም ብዬ የማስበው አንድ ነገር አለ። በተለይ ከዛ ንግግር በኋላ ግብፅ ለዚህ ለእርሳቸው ምርጫ ማስኬጃ ከግብፅ ካዝና የወጣው ገንዘብ አስደንጋጭ ነው። እንደ አንድ ሀገር ስታስበው በጣም አስደንጋጭ ነው። ግን እኛ ችላ ብለነዋል እና የሲኤንኤን ያወጣውን ዘገባ እየተመለከትኩኝ ነበረ። በጣም ትልቅ መረጃ ነው፣ ትልቅ ሰነድ ነው በትራምፕ ላይ የተገኘባቸው። ምናልባት ከዚህ በኋላ የሚወጡ ብዙ መረጃዎች አሉ ነው የሚባለው። ግብፅ በ financially ትራምፕን አስበው ሀገር አንድ ባለሀብት ነኝ የሚልን ሰው፣ ለዛውም የሀገር መሪ በገንዘብ ደረጃ ይሄን ያህል መርዳት ማለት ለምንድን ነው ግን እኛ ያን ያህል ትኩረት ያልሰጠነው? አንገብጋቢ ጉዳይ አይደል? የኛ የራሳችን ጉዳይ አይደል?
አዎ፣ በእርግጥ ግን የሚገርመው ሁለት ነገር አለው ያልከው concern አለ። ግን ትልቁን መጀመሪያ ትልቁን ክፍተታችንን ራሱ መጀመሪያ ላይ መድፈን ነበረብን። አሁን እነዚህን ነገሮች እኛ አጉልተን በሚዲያዎች ውስጥ አስተጋብተን እኛ እኮ አስበው ምን ያህል ዓለም ላይ ያለን ሚዲያ መጀመሪያ ያለውን ክፍተትና ያልሸፈንነውን ምናልባት ለወደፊት የቤት ስራ የሚሆነንን ልንገርህ። እስቲ ትልልቅ ሚዲያዎች ዘገባቸውን ሁልጊዜ ስትመለከት ስለ ህዳሴው ግድብ controversy፣ ችግር፣ ውጥረት ይነሳና እንግዲህ ሚዲያ balance ነው ይባላል። እንግዲህ balance ማለት ምን ማለት ነው? እዚህ ጋር ሌባው እዚህ ጋር ተጠይቆ የተሰረቀው ሰውዬ በአንድ በኩል እኔ እንትን የተሰረኩት እንደዚህ ነው ይላል፣ ሰራቂው ደግሞ እንደዚህ ነው ይላል የሚል balance እንደዚህ ከሆነ ያሳዝናል። ምክንያቱም በሁሉም መንገድ አሳማኝ ሊሆን የሚችለው judgment ላይ ደግሞ at least እዛኛው ላይ ፕሬሱ ራሱ ጫና ሊፈጥር ይገባል። ማለት ድምድም ባያደርግም እዛ ላይ ግን ጫና ሊፈጠር እንደሚችል ግን ይሄ ሲሆን አናየውም። ግብፅ የህልውና የመሰረት ነው ትላለች ይለዋል። እነዚሁ ዓለም አቀፍ ብዙሃን መገናኛዎች ሽፋን በሚሰጡበት ሰዓት የህልውና የመሰረት ነው፣ የእንደዚህ መሰረት ነው፣ ለ irrigation ይሄን ያህል percent አሁንም ችግር እየገጠመ ነው፣ ድርቆች እየመጡ ነው፣ ወደፊት ደግሞ እንደዚህ አይነት የበለጠ እንደሚፈጠር ስጋቶች አሉ። በሌላ በኩል ኢትዮጵያ ደግሞ 60% ኡ ህዝቦቿ በጨለማ ውስጥ ነው የሚኖሩት። አገሪቱ ይህን ያህሉ percent ህዝብ በድህነት አረንቋ ውስጥ ነው የሚኖረው። እጅግ አስፈላጊ ነው ትላለች ኢትዮጵያ ነው። ግን አለቀ። ማን ነው truth? ወደ የትኛው ነው truth እንዲያዘነብል ራሱ አቅጣጫውን ሚዲያው ማመላከት ያለበት? የለም። እሺ እኛ ሳናድርገው ይሄ ነገር ደግሞ የሚመጣው እንዴት እንደሆነ ይታወቃል። By the way giant የሚባሉ ዓለም አቀፍ ሚዲያዎች እና አሜሪካ ውስጥ በዋይት ሀውስ ደረጃ የሚወሰነው ውሳኔ ላይ እነዚህ የ lobby ኩባንያዎች ተቀጥረው የሚሰሩት ስራ ትልቁ ስራቸው ይሄ ነው። የመጀመሪያው ነገር እነሱ ጋር አብረህ ሰራህ ማለት ሁልጊዜ የሚገናኛሉ። በትርፍ ጊዜያቸው ትልልቅ የሚዲያ editorial ላይ ይገናኛሉ እና የአንተ truth፣ የአንተ ጽሁፎች፣ ወደ አንተ interest የሚያዘነብሉ ጽሁፎች ሽፋን ያገኙ ዘንድ ትልቁ ስራ እዛ ጋር ይሰራል። በዚህ በኩል ስራ ስትሰራ ብዙ ጊዜ እነዛ ሚዲያዎች እኛ ለምሳሌ አንድ ቀጥረናል። እንደውም ይህን ጽሁፍ አጋርቸው ነበረ እና እኛ ከስንት ዓመት አቋርጠነው 2 ዓመት ምናምን የ lobby ኩባንያ አልነበረንም። ከተቀጠረ በኋላ ግን at least ግብጾችን በዛው ይሄዳሉ። እኛም ከዛ ደግሞ በተቃራኒ እዛው የኛ ደግሞ 2 ቀን 3 ቀን ተከትሎ ደግሞ እዛም እዚህም ጽሁፎች እንታያለህ ወይ ብሉምበርግ ላይ፣ ዋሽንግተን ፖስት ላይ ወይም ፋይናንሻል ታይምስ ላይ በእኛ perspective በእኛ interest ላይ የሚጽፉ ምሁራንና ገለልተኛም ሆነው ግን ምልከታቸው ወደኛ ዝንባሌ የሆኑት ለዓለም ይነበቡ ዘንድ እድል የምናገኝበት አለ። ምናልባትም በግምት ደረጃ የእነዛ ስራዎች ውጤት ነው ብዬ አስባለሁ። ጥናቶች ውስጥ ምንድን ነው የሚሉት? ሌላው ያልሸፈን ነው መጀመሪያ ልክ አሁን ይህንን የአልሲሲን እና የትራምፕን ቅሌት አጀንዳ አድርገን ሌሎች የተአማኒ ያለመሆን ችግሮች አሉና የዛ አንድምታ በዚህ በድርድሩም ጉዳይ ላይ የሚነግረን ነገር አለና ዓለም ሆይ ስማ ለማለት ሌሎችም ያልሸፈናቸው ብዙ ክፍተቶች አሉ። እኛ ጋር ያለውን እውነት ዓለም ይሰማ ዘንድ አገራዊ capacity ምን ያህል ተፈጥሯል? ለምሳሌ ይኸው እናንተ ናችሁ እኮ አሁን እዚህ ጋር መተን በዚህ ጉዳይ ላይ እናውራ የምትሉት፣ እድሉ ተፈጥሯል ወይ ራሱ እዚህ ሀገር ውስጥ? ከብዙ ጩኸት በኋላ ውጭ ጉዳይ ሚኒስቴር እነ ዲፕሎማቱ ሱልጣን አባጊሳም መግለጫ ሲሰጡበት አስታውሳለሁኝ እንቅስቃሴ መጀመሩን፣ በቅርብ ጊዜ ውጤት እንደሚያመጣ። ግን ይሄ ራሱ 6 ወር አልፎታል።
አይ የለም፣ በግል ደረጃ ነው አብዛኞቹ በግል ፌስቡካቸው፣ ልክ እንዳንተ በግል የፌስቡክ account ኣቸው በጣም lobby ያደርጋሉ፣ በጣም ይገፋፋሉ። አላሩሲን እንግዲህ አስታውስ፣ ከስንት ጊዜ በኋላ ነው ሀገር ውስጥ ገብቶ ራሱ መስራት የጀመረው? በጣም አጭር የሚባል ጊዜ ነው። ይሄ ጉዳይ ከተጀመረ ግን አመታትን ያስቆጠረ ነገር ነው። አመታትን ባስቆጠረ መንገድ ውስጥ ግብጽ የሄደችበት ርቀት እኛ በምንም ያህል miles ልንደርስበት የማንችል ነው። በምንም ያህል ፍጥነት ልንደርስበት የማንችል ነው። የዲፕሎማሲ ላይ ያለን ክፍተት በጣም በብዙ ሲተች ነበረ። እኔ ግን በግሌ ከዲፕሎማሲው በላይ የሚዲያው influence ቀላል የሚባል አልነበረም። ግብጽ በደንብ የተጠቀመችበት እሱን አጋጣሚ ነው።
ያ ስትጠቀምበትም ነው የቆየችው። የሚገርመው ነገር እኛ ምንም ስላልነበረንና አሁን ላይ ባልተደራጀ መልኩ በተበታተነ መልኩ እንኳን የምትደረገው እንቅስቃሴ በእያንዳንዷ ምን ያህል ራስ ምታት እንደሆነችባት በተለያዩ ጊዜያት መታዘብ ችያለሁኝ። እንግዲህ አስበው፣ መሐመድ አላሩሲ በራሱ motivation የተነሳ ሰው ነው። ሌሎች እንስት በአረቡ ዓለም በሌላውም ያሉት እነሱም የሚያደርጉት በራሳቸው ባልተደራጀና በኢትዮጵያዊነት ስሜት ነው። በአውሮፓና በሰሜን አሜሪካ የሚደረገውም ጥረት የተወሰኑት እዛ ሲቪክ ተቋማት የተወሰኑ አሉ። አብዛኞቹ ግን በራሳቸው ጥረት ነው። አገር ውስጥም ያለው እንደዛው። ሳንደራጅ፣ የሆነ ኢንስቲትዩት ሳይኖረን፣ credible እያንዳንዱ argument ደግሞ background የት ነው trace ሲደረግ፣ website ምንድን ነው፣ ተቋሙ ምንድን ነው፣ registered ነው የሚለው ነገር አለ። ይሄ በሌለበት ግብፅን አስጨንቀናታል ወይ? በደንብ ነው ያስጨነቅናት። የዛሬ 2 ዓመት የተቋቋመ Egyptian Center for Strategic Studies የሚባል ተቋም አለ። ሁሌ ነበር የምከታተላቸው። እነሱን ተከታትዬ የሆነ ነገር ማለት በጣም ነው የሚያስደስተኝም ማለት፣ ምክንያቱም እዛ የሚደረገውን ነገር መጀመሪያ እዚህ ኢትዮጵያ ውስጥ ያለው voice ሲሰማው በአማርኛውም ሆኖ ከዛ የተደመረ የሆነ reaction ይፈጠራል ማለት ነው። ከዛ እኛን የሚወክሉ በዓለም አቀፍ ተቋማት ያሉ ሲቪክ ተቋማት ደግሞ ትልቅ ግብዓት ይሆናሉ ማለት ነው። የብዙን ሰው ድምፅ እንደያዙ ስለሚያስቡትና በየጊዜው እንኳን ከሚያወጧቸው ጽሁፎች የስም ላለመጥቀስ የነ መሐመድ አላሩሲና በአረቡ ዓለም የሚያደርጉትን የኢትዮጵያ መንግስት እየከፈለ፣ ያኔ እኮ አልመጣም እንደውም እሱ እዚህ፣ የኢትዮጵያ መንግስት እየከፈላቸው ቀጥሮ በአረቡ ዓለም የውዥንብር ለሰላም የማይጠቅሙ የኢትዮጵያን ወንዙን የመቆጣጠር ፍላጎትን አረቡ ዓለም ላይ lobby እንድታደርግና የግብፅን ግንኙነት ለማሻከር እየሰራችብን ነው። እንደገና ደግሞ በአውሮፓና በሰሜን አሜሪካ በሚገኙት በእንግሊዝኛ እንዲጽፉ በማድረግም እየቀጠረች ኢትዮጵያ ነው የሚለው። እውነታው ሌላ ነው።
ወደ መንግስት ነው credit ኡ የሄደው። መንግስት እየከፈላቸው ተብሎ ነው እንግዲህ imagine፣ ግን በግል ነው።
አዎ፣ እንግዲህ የግብፅ መንግስት የመንግስትን ጥረት እውቅና ሰጥቷል፣ በስህተትም ቢሆን ማለት ነው። እዚህ ያለው እውነት የተለየ ነው። ሌላው ደግሞ በተለያየ ጊዜ point out የሚደረጉ ነገሮች እንዴት አድርጎ እንደሚነቅሱ ያስገርማል። ለምሳሌ አንድ ጥናታቸው ላይ አብዛኞቹ እዛ ተቋም ላይ የሚሰሩት አህራም ላይ ጋዜጠኛ የነበሩ፣ editor in chief የነበሩ፣ በሌላ በ political ጉዳዮች ባለሙያ የነበሩ ጡረታ ላይ የወጡት አገራቸውን ለማገልገል የተሰባሰቡበት ነው። ግን መንግስትና ሌሎች ተቋማት ያደረጉላቸው ድጋፍ ቀላል እንዳልሆነ መታወቅ አለበት። እና እዛ ጋር ለምሳሌ ወጣቱ ዲፕሎማት ዘሪሁን አበበ ይግዛው አንድ ወቅት ላይ የተራዘመ ድርቅ ነው እንግዲህ አሁን ወጥረው ያዙ። ድርቅ በሚመጣበት ሰዓት የውሃው ልቀትና የግድቡ የሚያመነጨው የኃይል መጠን ምን መሆን መቻል አለበት የሚሉና ሌሎች ዝርዝር ጉዳዮች ባለው ጉዳይ ላይ ሲሰጥ ምን ብሏቸዋል? እንደው እኛ እዚህ እኮ አልሰማንም፣ እኔ ከእነሱ ነው የሰማሁት። ወጣቱ ዲፕሎማት ይላሉ ዘሪሁን አበበ፣ ድርቅ መጣ ማለት ለግብፅም ለሱዳንም ለኢትዮጵያም ነው ድርቅ የሚመጣው። ስለዚህ ቀጥሎ በሚመጣ ጉዳይ ላይ destiny ያችን የምንወስነው አብረን ነው የሚሆነው። ድርቅ ገና ድርቅ ለጋራ ሲመጣ ነገር ግን ኢትዮጵያ ብቻዋን burden የምትሸከምበት ጉዳይ የለውም። እንደውም ለዚህ መስራት ካለብን በጋራ ቀድመን የምንሰራቸው ጉዳዮች ይኖራሉ ነው ያላቸው። እኔ እንዴት አድርጎ ራሳቸውን እንዳሳመማቸው ልነግር አልችልም። በተለያዩ ጊዜያት ሌሎችንም የአቶ ገዱ ንግግር እንዴት አድርገው ይሄኛው ጉዳይ ትንሽ ትንሽ በአደገኛ ሁኔታም እየሄዱበት ያለው ነገር ነው። የብሔር አንድምታ ሰጥተው ወደ የአንድ አካባቢ ወንዙን associate አድርገው just የሆነች አባይ ማለት እውነታውን ያውቁታል። አባይ ማለት ግን የአንድ ቀጠና ጉዳይ አድርገው የእሳቸውን የሆነች ቃላት ሲያልፉ ምን ያህል ጥንቃቄ አድርገው ለፍጆታቸው ያውላሉ።
በደንብ።
ሌላው ደግሞ በብዙ ትችቶች፣ ለምሳሌ ኢትዮጵያ የምታደርገው የውጭ ተረክ፣ በተለይ to deconstruct Ethiopia media narrative፣ እንደዚህ continuous የሆኑ series ኦች ነበር ሲያወጡ የነበሩት። ኢትዮጵያ ዛሬ ላይ ለምትማቀቅበት ድርቅ፣ ዛሬ ላይ በጨለማ ውስጥ ለመኖሯ የምትወቅሰው የራሷን የቀደሙ መሪዎች፣ የራሷን የውስጥ ችግር ሳይሆን እየወቀሰች ያለችው ግብፅን ነው። እኛ ግብጾች እየኖርን ያለነው ለራሳችን ነው፣ እየሰራን ያለነው ለራሳችን ነው፣ በጋራ እንስራ እያለን ነው እያሉ ሁሉ ምናልባትም እኛ ላይም ያለውም ችግር ለእነሱ ግብአት ሁሉ ሆኗቸዋል። ስለዚህ እኛም መድፈን ያለብንን ነገር ያልደፈንናቸው፣ መድፈን እንዳለብን እያመንበት ነገር ግን ደግሞ ሌሎች ነገሮች እየበለጡብን ይሄን ትልቁን ጉዳይ ችላ ያልንበት መንገድ እነሱ ለሚነዙት የዲፕሎማሲ ፕሮፓጋንዳ ምቹ ነገርም የፈጠረ ይመስለኛል።
አዎ፣ ሰዎችን እንግዲህ lobby እስከ ማድረግ መድረሳቸውን እየሰማን ነው። በተለያዩ አጋጣሚ በተለይ social media ላይ በጣም ተጽዕኖ የፈጠሩ ሰዎችን፣ በጣም ሲጽፉ የነበሩ ሰዎችን ኢትዮጵያዊ ነህ፣ ኢትዮጵያዊ ከሆንክ መረጃዎችን ስጠን፣ እኛ ይህን ያህል ዶላር እንከፍላለን እያሉ በጣም lobby ሲያደርጉ እንደነበር ሰምተናል። ይሄኛው ግን ችላ ሊባል የማይገባው አንዱ ጉዳይ ነው። በቃ የግድቡ ድርድር የመጨረሻ ውጤት እስኪታወቅ ድረስ የ social media ው activity ከዲፕሎማሲው activity ጋር ባልተናነሰ በጣም መቀጠል ያለበትና በትልቁም ደግሞ የግብጾችን ሀሳብ መሰብሰብ መያዝ ያለብን ትክክለኛው አማራጭ ነው ብዬ አምናለሁ በግሌ። እኔ የምትለዋለህ እዚህ ላይ?
ምንም ጥርጥር
ትክክሉ ይሄ ነው። እሺ። ወደ ሌላኛው ጉዳይ እንምጣ። እስሜ፣ የሰሞኑ ትልቅ ጉዳይ የሆነው የሹማምንት መሳሳብ ነው። የግብፅ ፖለቲከኞች ወደ ሱዳን፣ የሱዳን ፖለቲከኞች ወደ ግብፅ፣ ከዛ ደግሞ የሱዳን ጠቅላይ ኤታማዦር ሹም አዛዥ ወደ ኢትዮጵያ፣ እንግዲህ ከሰሞኑ አዳማም ኢንዱስትሪ ፓርክ ነው ሄደው ጎብኝተዋል። እያየነው ነው እና ይሄ የመሳሳቡ በተለይ ግድብ ድርድሩ ለረጅም ጊዜ ተቋርጦ ከተመለሰ በኋላ ነው አሁን ይበልጥ እንደዚህ እንቅስቃሴዎችን እያየን ያለ ነው። ባለፈው ሳምንት የግብፅ ከፍተኛ የጦር ኃይል አዛዥ ሱዳን ደርሰው ተመልሷል። የሱዳንም እንዲሁ ግብፅ ደርሰው ተመልሷል። አሁን ደግሞ አልቡርሃን ኢትዮጵያ ከርመው ነበረ። ምንድን ነው መልእክቱ? የመሳሳቡ ለረጅም ጊዜ ጸጥ ተብሎ ቆይቶ የዚህ የመሳሳብ ነገር ምንድን ነው?
እኔ እዚህ ላይ ያለኝ observation ምን መሰለ፣ የዚህ አሁን እየታየ ያለው እንቅስቃሴ ከግብፅ እስከ አፍሪካ ቀንድ ሱዳን አካባቢ ያለው የመሪዎች መሳሳብ ጉዳይ ቀስቃሿ ግብፅ ስለመሆኗ አምንበታለሁኝ በራሴ። ግብፅ ከምን ምክንያት ከዚህ በፊት አልፎ አልፎም ቢሆን ጠብ ጠብ የሚሉ እንቅስቃሴዎች፣ አንዱ እዚህ ጋር ልጋብዝ፣ እዚህ ጋር እንገናኝ ነገሮች አሉ። ጫና መፍጠሪያ የሚመስሉ ነገሮችም አሉ። አሁን ግን ከ10 15 ቀናት በፊት የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ኢትዮጵያ ነበሩ። ይሄ ነው ይመስለኛል እኔ ጨዋታውን የቀየረው።
እሱን እንደውም በደንብ ብናነሳው ደስ ይለኛል። የግብፅ መገናኛ ብዙሃን በትልቁ የደነገጡበትም ጉዳይ ነው። እንደ እስከ ዛሬውም የዘገባ ሽፋን ሳይሰጡት ቆይተው በኋላ ላይ ግን አብጠርጥረው ያወጡት ጉዳይ ነውና ሌላ መልእክትም አለው ተብሎ ይነሳልና የኢሳያስ ጉብኝትም አንድ የሆነ አይነት ስሜት አለው ለግብፃውያን።
ያ አሁን እንቅስቃሴዎቹ ቅድም የገለጽከው ምንም ጥርጥር የለውም። ማለት መጠንቀቅም ስራም ሊሰራባቸው እኩል ከፍጥነቱ ጋር መሄድ የሚያስፈልገው ነገሮች እንዳሉ አመላካች ነው። ከኢሳያስ ጋር ግን ስናያይዘው እኔን ጨምሮ ብዙዎች ኢትዮጵያውያን ኢሳያስ የዛሬ 2 ዓመት በፊት የተደረገውን የሰላም ስምምነት ተከትሎ በህዳሴው ግድብም ይሁን በማንኛውም ጉዳዮቻችን እንዲሁም ደግሞ similar የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስትና የኢሳያስ መንግስት በተመሳሳይ ደረጃ foreign policy ም በቅርቡ አውጥቶት ነበረ። አብይ and ኢሳያስ have similar enemies ብሎ፣ which is ህወሓት ጋር የተፈጠረው ውዝግብ ይሄኛውም ደግሞ ለመዋደድና ለመግባባት ጥሩ ግብአት ይሆናቸዋል በሚል የሚሰጠው አመክንዮ እኔንም ብዙዎቻችን የሚገዛ ነበረ። ግን የክፉ ቀን እውነት ነው የሚወጣው።
በጣም ጭንቅ ሲመጣ እውነት ነው የሚወጣው። ከወደ እነሱ በኩል፣ ከግብጾች በኩል የወጣው መረጃ ግን ኢሳያስ አፈወርቂ 50-50፣ ምናልባትም 51 ለግብጽ ምናምን ልትለው በምትችለው ደረጃ እዛ ጋር የወጡ መረጃዎች የሚያሳዩት እስከ ህዳሴ ግድቡ ጉብኝት፣ የህዳሴ ግድቡ ጉብኝት ለፎቶግራፍ ወይም ደግሞ የተለመደ ምናምን አይደለም። በተጨባጭ እንዴት disappoint እንዳደረጋቸው እዛ ጋር ወጥተው ነበረ። ግብጽ ማን ነው ግብጽ ለኢሳያስ ትሰጠው የነበረው ዋጋ፣ ግብጽ ለኤርትራ ትሰጠው የነበረው ዋጋ እኛ ለኤርትራ ከምንሰጠው ዋጋ የተለያየ ነው። ስለዚህ ኤርትራ በኢትዮጵያ ገበያ በጆንያ ስንት ናት? ግን ኤርትራ በካይሮ ገበያ በግራም ስንት ናት ብለህ ልትለካት የምትችላት አገር እንደነበረች አልሞኒተር ያወጣውን መረጃ ስትመለከት ከሳውዲና የተባበሩት አረብ ኤሚሬትስ ጋር ያላት ግንኙነት፣ geostrategic አቀማመጧ፣ እንዲሁም ደግሞ በህዳሴ ግድብ አለመግባባቶች ላይ የተቀረውን የአፍሪካ ህብረት የአፍሪካ አገራትን ላይ የተወሰነ መሰማት ከግብጽ የግብጽ interest አረባዊ የመሆን ስላለው እሷ ታዛቢ አባል ብትሆንም አረብ ሀገር ኤሪትሪያ፣ ነገር ግን እንደ አፍሪካ suggest ልታደርጋቸው የምትችለው ሀሳቦች ለእሷም ተጨማሪ የሚዛን ማስጠበቂያ ይሆኑኛልም፣ እንዲሁም ደግሞ ለስጋትም ለአደጋም አለመረጋጋት ተግባራትንም ለአመታት ሲሰሩባት የነበረች አገር ናት። ስለዚህ ልክ ይሄኛውን ጉዳይ በተመለከተ፣ ጉብኝቱን በተመለከተ የእነሱ ሚዲያዎች ያወጡት የለም። አልሞኒተር መሰረቱ ወደ ዋሽንግተን ነው። የሚዲያ entrepreneur አረባዊ ወጣት የሰራው ነው። እንደዛም ስለሆነ ነው መሰል balance ኦች የሚወጡት። ጠንከር ያሉ ነገሮችም ይወጣሉ against።
ዝም አይሉም ነበር ግን እስከዛሬ ኢሳያስ
አዎ። አልተለመደም። ነገር ግን አልሞኒተር ካወጣው በኋላ በቀናት ልዩነት ውስጥ ነው በጣም ከባድ የምትለው። የመጀመሪያው የደቡብ ሱዳኑ የመስኖ ሚኒስትር በግብፅ ጋባዥነት ካይሮ ተገኘ። ካይሮ በውይይታቸው ላይ በመስኖና በውሃ ጉዳዮች ላይ የትኛውንም ድጋፍ እንደምታደርግላት፣ በትምህርትን፣ የ scholarship እድሎችን እና በመሳሰሉት ሁሉ፣ even እሱን ተከትሎ ደግሞ የአየር ላይ ረግረግና ጎርፍ በሚሆንበት ጊዜ ከፍ ብሎ የሚነሳ የባቡር መሰረተ ልማት ለመገንባት ካይሮ የገባችላትን ስምምነት ደቡብ ሱዳኖችም አድንቀዋል። ከቀናት በኋላ ነው አልቡርሃን ወደ ካይሮ እንደገና ያመሩት በአልሲሲ ግብዣ መሰረት። እሳቸው ሲሄዱ የሱዳን የደህንነት ሹምም አብሮ ነበሩ። አሁን ይሄ በ military በኩል ያለ መሪ ነው አልቡርሃን፣ በአንጻራዊነት ለአልሲሲ የሚያደላ ነው። ከመጀመሪያው ጀምሮ ከግብፅ ውስጥ፣ ሱዳን ውስጥ የመንግስት ለውጥ ጥያቄ በሚነሳበት ሰዓት ሁሉ በነ አልቡርሃን በኩል ያለውን ጥያቄና interest ማስጠበቅ ወዲያውኑ ነበር ኮሽ ሲል ግብፅ እጇን ያስገባችው። በሌላ በኩል ደግሞ የነ አብደላ ሐምዶክ ሊበራል ናቸው። ምናልባትም በእኔ observation ነው፣ የጠቅላይ ሚኒስትር አብይ፣ ፋርማጆ እና ሐምዶክ የሚመሳሰሉብኝ ብዙ ነገር አለ። ሊበራል የመሆን ነገር፣ ቀጠናው ላይ ውህደት መፍጠር ላይ ያላቸው open minded ነት ያመሳስላቸዋል። አሁን አልቡርሃን እዛ ሄደ ማለት በተቃራኒው ያለ ነገር ነው። በሌላ በኩል ደግሞ የሚገርመው ነገር ደግሞ እዛ ሂዶ ልክ እንደተመለሰ ቀጥታ ደግሞ የመጣው አዲስ አበባ ነው። እዚህ መሳሳብ ላይ የግብፅ interest ምንድን ነው? የቀጣይ የምትፈልጋቸውን ጫና ልትፈጥርብን ድርድሩ ላይ ልትፈጥር የምትፈልጋቸውን ነጥቦች አሉ። እዛ ላይ በዲፕሎማሲው መድረክ አብሮ መታየት፣ ሊያግባባቸው የሚችሉ ነገሮችም ከነ ሱዳን ሌሎች ሀገራት ጋርም ከነ ደቡብ ሱዳን፣ አሁን ደቡብ ሱዳንን ዋና ጉዳይ ያደረጋችው የሚባለው ወደ ናይል ተፋሰስ ጉዳይ ላይ በደንብ እንድትመጣና ከመሰረቱ ጀምሮ በጩጨነቷ ጀምሮ ናይልን በተመለከተ brainwash ተደርጋ በግብፅ ዝንባሌ ውስጥ እሷ አብራ ትፈስ ዘንድ የማድረግ ጥረት ነው፣ by the way ጥረት ነው። እነሱ ሱዳንን በራሳቸው ጥቅም ውስጥ የማስኬድ ቅድም የጠቀስኩት ነጥብ አለ። ነገር ግን የሱዳን stand ምንድን ነው? እስከ ቅርብ ጊዜ ድረስ ደግሞ ሱዳኖች ምንድን ናቸው? ከመጀመሪያው ጀምሮ የግድቡ ደህንነት ላይ ከማንም በላይ አተኩሮ ሲሰሩ የነበረ ነው። ማለት የግድቡ ደህንነት ላይ ይሰጋሉ ሲባል ግብጾች እንደሚሉት አይደለም። ግብጾች አይገንባ ያሰጋናል ነው። እነሱ ደግሞ security የማረጋገጥ፣ security ውን የመጠየቅ ጉዳይ ነው። እኔ የተለያዩ ንባቦች ላይም እንዳየሁት የሱዳን ከኢትዮጵያ ጋር ያላት argument ነገ የሚሆነው አይታወቅም። እስካሁን የነበረው ጉዞ ላይ ግን የራሷን የሱዳንን interest የማስጠበቅ፣ ማንኛውም sovereign ሀገር ለማስጠበቅ የሚያደርገውን ጥረት ሲያደርጉ እንደነበረ ነው ማስተዋል ይቻላል። ምክንያቱም ለዛ ነው አንዳንድ ጊዜ ከግብፅ against ትሆናለች ሁሉ፣ ሌላ ጊዜ ደግሞ ከኛ ጋር ደግሞ ስጋትና ዳውት አለኝ ትለናለች። ይሄ እነዛ ጉዳይ ምክንያቶቹንም ራሱ ሳስታውሳቸው የአገርን ጥቅም የማስጠበቅ ስጋት ነው። ስለዚህ ምንም እንኳን የሱዳኖች ጥረት እኛን ስራ እንድንሰራ የሚያነቃን ይሁን እንጂ ሱዳን የ national interest ቷ ጉዳይ እንጂ የግብፅ pressure that much ውጤት ያመጣል አይባልም። እንደውም ያኔ እኮ የሱዳንን ማነው የግብፅን አካሄድ ሱዳኖች ሲቃወሙ በዛ ሰዓት ከአሜሪካ የሽብር ዝርዝር ላይ አልተሰረዙም፣ ከእስራኤል ጋር normalization ውስጥ አልገቡም። ሌሎች financial ድጋፎች ከአሜሪካና አሜሪካ ደግሞ ድጋፍ ሰጠች ማለት ዓለም ባንክና IMF ይከተሉሃል ማለት ነው። ይሄ ሁሉ በሌለበት ከመንግስት ለውጥ crisis ውስጥ እንኳን ሆና በናይል ጉዳይ ላይ የራሷን ጥቅም ለማስጠበቅ ስትሄድ ነበር ያለችው። አሁን በተሻለ የምትቆምበትም በእርግጥ ደግሞ ስምምነቱን ተከትሎ pressure አይመጣምም አይባልም። እነዛ ነገሮችም ይመጣሉ፣ ግን ከራሷ ጥቅም ይበልጣል የሚል እምነት የለኝም።
ይህንን የራሷን ጥቅም ለማስጠበቅ የምትሄድባቸው መንገዶች አንዷ ቅድም ያልከው interest ቷን ማስጠበቅ የሚለው ነገር ነው። Interest ኡን ስንል ደግሞ flood ማንሳት እንችላለን። ይሄ ክረምት ያለፈውን ክረምት እንደውም የግብፅን ወደኛ side የማድረግ ነገር በደንብ ያየንበት ነው። በተደጋጋሚ ሲወጡ የነበሩ መግለጫዎችን ካየህ ህዝቡም ሲል የነበረው ነገር የግድቡ መገንባት ቢያንስ ይህን ነገር ይቀንስልናል፣ እንደዚህ አይነት የጎርፍ አደጋዎችን ይቀንስልናል። በጣም በተደጋጋሚ በጎርፍ ከሚጠቁ ሀገሮች፣ በተደጋጋሚ ክረምት ከማይወዱ ሀገራት ሱዳን ተጠቃሿ ነች። ዋነኛ የዚህ የጎርፉ መከላከያ ነው ብላ ያመነችውም ደግሞ የህዳሴውን ግድብ ነው። ይህን ነጥብ ታነሳለች በዚህ በኩል። በዛኛው በኩል ደግሞ የአልሲሲ ግፊት አለ። አልሲሲ በተለይ ደግሞ ከለውጡ በኋላ፣ ከሱዳን መንግስት ለውጥ በኋላ ለውጡም እንዲመጣ ያደረኩትኝ እኔ ነኝ ብለው ይላሉ። በእርግጥ የኢትዮጵያን ሚና እዚህ ላይ መካድ ትክክል ነው ብዬ አላምንም። እኔ በደንብ ኢትዮጵያ ሚና ነበራት፣ በተለይ ሱዳን እንድትረጋጋ። ነገር ግን አልሲሲ በጣም የመጫወቻ ካርታቸውን እያደረጉ ያሉት የሱዳን ህልውና በእኔ ላይ ነው የተመሰረተው የሚለውን ነገር ነው። ስጋት ግን አለ፣ አሁንም ስጋት አለ። በተለይ የአልቡርሃን መንግስት ሙሉ ለሙሉ ተረጋግቶ በህዝቡም ልብ ውስጥ ገብቶ እንዲቆይ ለማድረግ ገንዘብ ያስፈልገዋል ይባላል። ያንን ገንዘብ ደግሞ ከአልሲሲ የማግኘት እድሉ ሰፊ ነው። ይህን ገንዘብ ካገኘ ደግሞ የግድብ ድርድሩ ላይ ኢትዮጵያን ለሁለት ሆነው ከጨዋታ ውጭ የማድረግ እድል አላቸው የሚል ስጋትም ይነሳል።
ግን የሱዳን ጉዳይ ደስ የሚለው ነገር ምን መሰለ፣ አሁን የዘረዘርካቸው ምርጥ ምርጥ point ኦች ናቸው። የህዳሴ ግድቡ ውሃ ባይሞላ ኑሮ ይሄ ስጋት ውሃ ያነሳ ነበር። ሱዳን ያን ታደርግ ዘንድ ማለት ነው። የህዳሴ ግድቡ ውሃ የመጀመሪያው ሙሊት ሞልቷል። ከዚህ ቀጥሎ አስበው ተርፎ ከእኛ 4.5 በተገለጸው ደረጃ 4.5 ቢሊዮን ሜትር ኪዩብ ውሃ ይዘን ያን አልፎ ባለፈ ውሃ ላይ በዚህ አይነት አደጋ ነው ያለው። በቀጣይ ዓመታትም የተተነበዩትም የበለጠ የዝናብና የጎርፍ መጠን ሊኖር እንደሚችል ነው። የ climate change ኡ የተወሰኑ ቦታዎች ላይ የሚፈጥሯል። By the way እስከ 2050 ያለው projection የናይል ተፋሰስ አካባቢ ላይኛው ተፋሰስ ላይ ያሉት ከፍተኛ ዝናብ አለ፣ population ማደግና የውሃ ፍላጎቱ ነው እጥረቱን ይፈጥራል የሚባለው። Anyways በቀጣይም ስጋቱ አለ። አሁን ምንድን ነው ሊያደርጉ የሚችሉት? ማለት ግድቡ እየተገነባ ይቀጥላል። አሁን ሱዳን እዚህ ጋር የዲፕሎማሲ ሚዛኑ ላይ በኢትዮጵያና በግብፅ መካከል መሀል ላይ ሆናለች ከተባለ ውሃ ሳይይዝ ነበረ ይሄ ሊያገለግል የሚችለው። ስለዚህ ምንድን ነው ቀጥለው የሚመጡት ስምምነቶች የሱዳን የራሷ ጥቅሞች አሉ። ምክንያቱም ሱዳን በድሮውም ጊዜ የነንትና ከነ ግብፅ የሚተርፈውን የምታገኝ ሀገር የነበረች ናት። በእንግሊዝ ባዘጋጀችው ስምምነት ላይ እኮ በወቅቱ የነበረውን የኢትዮጵያ አመራር ከስምምነት እንዲገባ propose አድርገውለት የነበረውን ነጥብ እኮ የአባይ ውሃ ጉዳይ የዶክተር ተፈሪ መጽሐፍ ላይ ሰፍሮ ተመልክቼዋለሁኝ። ይህንን በአባይ ላይ ምንም አይነት ልማት፣ ግድብ መሰል ነገሮችን አላደርግም የሚለውን ፈርሙ። ከሱዳን እናንተ የምትፈልጉትን ያህል ይሄ መሬቴ ነው በሉና ጠይቁ፣ የትኛውንም እንትን እንስጣችሁ። እንግዲህ አሁን የሱዳንን ባይተዋርነት ከድሮ ጀምሮ መመልከት ትችላለህ ማለት ነው። ስለዚህ ሱዳን በፊት የነበረውን የግብፅን ጠቅላይነት ማስተካከልና ቀጥሎ የሚጠብቃትን የውሃ ፍላጎትና ስጋት የማስተካከል ነገር አለባት። በኢትዮጵያ በኩል ደግሞ ኢትዮጵያ ሙሉ ለሙሉ ሳትጠቀም የቆየች ሀገር ደግሞ aggressively ልማት ላይ አተኩራ እየሰራችና በዚህም ደግሞ ብዙ ፈተናዎችን እንዳለፍን ያውቃሉ። አሁን የሚገኝበት status quo ደግሞ ከባድ ነው። ምናልባት ሱዳን ከሁለቱ የበለጠ ቀምራና አስልታ ለሀገሯ ጥቅም የምትሰራበት time ቢሆን እንጂ ኢትዮጵያን affect የሚያደርግ ጉዳይ ውስጥ መሄድ የትኛውንም አማራጭ የኃይልም የስምምነትም የ sabotage ም አማራጮች የትኛው ይሻላል ብለህ ስታስለው እሷን የሚጎዳት ነው የሚበልጠው።
የአልቡርሃን ግን እዚህ መቆየትን እናንሳ። የ2 ቀናቱ ቆይታ እንግዲህ እስከ አዳማ ኢንዱስትሪ ፓርክ ሄዶ ጎብኙ ይባል እንጂ ከዛ በኋላም ከጠቅላይ ሚኒስትሩ ጋር formally ም informally ም ንግግር ይኖራቸዋል ብለን እንጠብቃለን።
ምንም ጥርጥር የለውም። በዚህ ሰዓት
በደንብ እንጠብቃለን። እና የእርሳቸው እዚህ መምጣት ለግብፅ ምንድን ነው ትርጉሙ? ድርድሩንስ በተለይ አሁን ድጋሚ የተጀመረው ድርድር ላይ ምንድን ነው ሊያመጣ የሚችለው ነገር? እንግዲህ በ23 ዛሬ ይቀጥላል፣ ነገ መግለጫ ያወጡልናል።
የአልቡርሃን እዚህ መምጣት ከካይሮ ከነበረው ቆይታ ተከትሎ የሚመጣ ነገር ነው። ከካይሮ ላይ በይፋ የተነገሩ አብዛኞቹ ያልተገለጹ ነገሮች የሚበልጡበት ነገር ነው። ዞሮ ዞሮ እኔ የ mediating role ይኖረዋል ብዬ ነው የማስበው፣ ቅድም ያልኩት። ምክንያቱም በግብፅም በኩል ከግብፅ ማስጠበቅ የምትፈልገው ጥቅም አለ፣ ከኢትዮጵያ ደግሞ ቀጣይ ስጋት እንዳይገጥማት ትፈልጋለች የሚል እምነት አለኝ። የእነሱ አገራዊ ጉዳይ ነው ይሄ። የአልቡርሃን እዛ ሂደው ወደዚህ መምጣት ምናልባትም የስጋቱ ክንፍ ለኛ እሳቸው የሚመሩት ኃይል ነው። By the way እሳቸው የሚመሩትም ቢሆን ግን ያው ሱዳንን completely በሚጎዳ መልኩ ያደርጋሉ ብዬ ስለማላስብ በግብፅና በኢትዮጵያ መካከል ያለው የራቀውን gap ተሞልቶ በቶሎ የተስማማንባቸው ጉዳዮች ወደ ትግበራ ይገቡ ዘንድ የማቀራረብ ሚና ነው ብዬ ነው የማስበው። ምናልባት እኛ ልንጠቀመው የምንችለው እድል ግን ሰፊ ነው ብዬ አስባለሁኝ። የሰውየውን የአልቡርሃንን አቋም የራሳቸው እንትን ነው፣ ማንረዳው ነገር ሊኖር ይችላል። ግን ኢትዮጵያና ሱዳን በብዙ ጉዳዮች ላይ መተማመንና መግባባት ከቻሉ አትራፊዎች ሁለቱ ናቸው ብዬ አስባለሁኝ። ስለዚህ ምናልባትም ጠቅላይ ሚኒስትሩ በዚህ በተጣበበ መርሃ ግብር ውስጥ አንዳንድ አንድምታዎችን ማየት ትችላለህ። Public image ያላቸው የእውቅና የአክብሮት ዝግጅቶችንም መመልከት ችለናል። ያየናቸው ከግብርና ጋር የተያያዙ፣ ከኢንዱስትሪ ጋር የተያያዙ ጉዳዮች አሉ። የሁለቱን ህዝቦች የቀደመ ትስስርና ውህደት የሚመለከቱ point ኦችም raise ሲደረጉ ነበረ። እነዚህን ነገሮች ጠቅልል አድርገን መተማመን በሚያመጣና ሊለካና ሊቆጠር የሚችል ጥቅምን የሚያመጣ ነገር ላይ እኛ መስራት ከቻል እንደውም እኛ አትራፊዎች ነን ብዬ አስባለሁኝ። ወይም ደግሞ ሱዳን አትራፊ ትሆናለች ከኛ ጋር መግባባት ከቻለች ብዬ ነው የማስበው።
የሚወጡ መግለጫዎችን እናንሳ። ምናልባት የመጨረሻ ነጥባችን ይሆናል። በጣም ታዝበሃል ብዬ አስባለሁኝ። እኔ ከዚህ ከግድቡ ጋር ተያይዞ የሆነ ነገር ሲባል በተለይ ከትራምፕ ንግግር በኋላ የመከላከያ ሰራዊታችን፣ የአየር ኃይል በጣም ተደጋጋሚ ቁርጥ የሆነ አቋም ያላቸው መግለጫዎችን እያወጡ ነውና የግብፅን ልብ ምት ይጨምረዋል።
Currently የ military ቴክኖሎጂን ያውቁታል ብዬ ነው የማስበው። ማለት የግብፅ ጦር በሞራል ደረጃ ደካማው እንደሆነ በሊቢያ ዘመቻ ላይ ታይቷል። ሊቢያ በሚሄዱበት ሰዓት የዴይሊ ሳባህ የቱርኩ የአንድ ፖለቲካ ተንታኝን independent ፖለቲካ analyst ናቸው። እሳቸው ያወጡትን even የቱርክ ማን ነው የግብፅ ጦር ሞራል ራሱ የለውም፣ የማሸነፍ አይደለም የመዋጋት ራሱ ሞራል የለውም ብሎ ነበረ።
ለምንድን ነው የገባው አይነት
ምናልባት ከሀገራቸው አነሳስ ላይ ስታይ አገሪቱ ያለችበትን ነባራዊ ሁኔታ ከግምት ያስገባ እንጂ እኔ እንደውም መስሎኝ የነበረው just ከቱርክ interest ብቻ፣ ምክንያቱም እነሱ እዛ ቦታ ላይ ይገጥማሉ ቀጥሎ። ነገር ግን የሆነውም ሰውየው ያሉት ነው። ምክንያቱም አንተ መግፌ ምንድን ነው? ብዙ ጊዜ ወታደር እንደ ግለሰብ effort ከሆነ ውጤት ሊመጣም የሚችለው ትልቁ ነገር ደግሞ ይሄ ቆስቋሽ የሚባለው ምክንያት ነው ስለሚባል እዛ ላይ ያለ ትውዝ የግብጾች ብዙ ጊዜ ብልሽት የተሞላበት ስለነበረ ነው። እዛ ሊቢያም ከሄዱ በኋላ አንድ ወር ባልሞላ ጊዜ ውስጥ የ87,000 ናቸው የግብፅ ሌሎች አጋሮቿና የከሊፋ ሀፍታር ጦር በድምሩ 87,000 ነው። ቱርክና እንደገና ደግሞ የተባበሩት መንግስታት ድርጅት እውቅና የሰጠው የሊቢያ አመራር በድምሩ የነበራቸው 23,000 ኃይል ነበር ያለው። ነገር ግን ውጤቱ እንዴት እንደነበረ እየሆነ ነው ያለው። በአጠቃላይ ግን የመዋጋት ስነ ልቦናና እንደገና ደግሞ በአሁኑ ሰዓት ቴክኖሎጂ ወሳኝ ነገሩ መሆኑን እነ ግብፅ ጠንቅቀው ያውቃሉ ብዬ አስባለሁኝ። በዚህ ላይ እኛ የምንሰጣቸው ባለፈው የአየር ኃይሉ የትራምፕን ንግግር ተከትሎ ሊመጣ ለሚችለው ማንኛውም ስጋት ዝግጁ ነን አጸፋም ለመመለስ ያሉበትን ቀጥሎ ያለውን ዝርዝር እንመልከተው። በአሁኑ ጊዜ እነሱም እዚህ ድረስ ሊደርስ የሚችል የጦር ኃይል አይደለም እንትን የሚሆነው።
በእግረኛ እንደማይሆን እናውቃለን።
በአየር ኃይል ነው ሊሆን የሚችለው። በአየር ለሚመጣ ነገር ደግሞ ግብጾች ምን አይነት ቴክኖሎጂ ነው ያላቸው፣ ምን ያህል capacity ነው ያላቸው፣ refueling ጀቶቻቸው፣ እነሱን ደግሞ detect ሊያደርግ የሚችል anti jammer መጠቀም የሚያስፈልገን ነገር፣ ለእነሱ የራዳር system የሚያስፈልጉ ነገሮች ምንድን ናቸው? አስፈላጊውን ነገር አዘጋጅተን እየጠበቅን ነው ተብሏል። ይሄን ነገር እነሱ ጠንቅቀው ያውቃሉ ብዬ ነው የማስበው። ይሄን መግለጫ ከዝም ብለው አያዩትም። እንደውም ቅድም ያልኩ የግብፁ Strategic Study ተቋም የሜጀር ጀነራል የብርሃኑ ጁላን መግለጫዎች ከአንድም ሁለት ጽህፈቶች ላይ አስቀምጧቸዋል። ከዚህ ቀደም ከወራት በፊት የሰጧቸውን ማለት ነው። የትኛውንም ጥቃት መመለስ የሚያስችል ብቃት ላይ እንገኛለን የሚለውን ማለት ነው። እና ያ እየከነከናቸው እንደውም እኛ መከላከልን የተመለከተ መግለጫ ነው የተሰጠው። ግን የሚገርመው እንዴት አድርገው እንደሚርበደበዱ እኔ ይገርመኛል። እንከላከላለን ያልነው እንወራለን አላልንም። እነሱ እናፈነዳለን እያሉ እኛ እንከላከላለን ስላል በአንድ በኩል እኛን እንደ offender ለማድረግ ሁሉ ይሞክራሉ። እና እነሱ ያው የሚበልጡን ዓለም አቀፍ የሚዲያ ፕሮፓጋንዳ እና ዲፕሎማሲያዊ ጥረቶች ላይ ነው። እውነትን ውሸትን እውነት አድርገው እውነታችንን ለራሳቸው እውነት አድርገው የመጠቀም effort ላይ ይበልጡናል። ይሄ መግለጫ ግን እነሱን really ም doubt ያደርጉበታል። ሌሎች የ intelligence secret ኦች እንዳሉ ሆነው ማለት ነው።
ግን እንደ ሀገር፣ እንደ ሉዓላዊት ሀገር በእንደዚህ አይነት ወቅቶች ላይ ይህን አይነት መግለጫ መስጠት አሁን ቅድም እንዳልከው ያልተለመደ ነው በጣም፣ በተለይ በእኛ ሀገር ያልተለመደ ነው።
ያልተለመደ ነው።
እና ግብጾችም እየተረጎሙበት ያለው መንገድ ልንጠቃ ነው፣ በጣም የጦር ማስፈራራት እየደረሰብን ነው አይነት ነው።
By the way በመረጃ እንትን ደረጃ ያን ያህል that much እነሱ gap የለባቸውም ይበሉ፣ ግን የተባለው ምንድነው ተብሎ trace የሚደረግ ነገር ነው። የኛ የተወሰነም ቢሆን ይህን የሚፈልግ ማንኛውም ግብፃዊ በውጭም በሀገር ውስጥም ያለ ሲመጣ እነ ሄራልድን ሌሎችን በእንግሊዝኛ የሚወጡ outlet ኦችን መመልከት ይችላል። እነ ሄራልድን ጠቅሰው ብዙ እንደሄዱበትም እኔ የማስታውሳቸው ብዙ ነገሮች አሉ። በጣም ነው የሚከታተሉን። እኔ ግን በግሌ ምልከታ በጣም ደስ የሚለኝ እኔ ጀነራል ብርሃኑ ጁላ መግለጫቸው ከመጀመሪያው ጀምሮ ተገቢነቱ ይታየኝ ነበረ። እንደ ግለሰብ ስሜትም ብቻ አይደለም፣ እነሱ የሄዱበት የነበረውን አካሄድ በትክክል ያስኬዳል ወይ? ለምሳሌ honestly speaking ትራምፕ ማፈንዳትን የተመለከተ ንግግር ሲያደርጉ to what extent እኛ react አድርገናል? ይመጥናል ያደረግነው? በፍጹም። ምክንያቱም
ምናልባት አሁን የፊርማ ማሰባሰቡ አንድ ሊሆን ይችላል እንጂ የዲያስፖራዎች ፊርማ ማሰባሰብ ያን ያህል ተጽዕኖ የሚፈጥር ነገር አላደረግንም።
ካረሳ ነው እሱ point ላይም ቀጥሎ እመጣልሃለሁ። ማለት በማን ይሁን በምን መልኩ ነው መሆን ያለበት የሚለው ነገር ትንሽ ዳውት ስለሚያመጣ ነው። በመከላከያ በኩል እየተሰጡ የነበሩ መግለጫዎች ግን ለሀገር image ራሱ አንዳንድ ጊዜ ይሄ ነበር የሚጎለን ማለት ትችላለህ። እንደውም እኛ ማለት over ጨዋነትም አንዳንድ ጊዜ ችግር ስለሚፈጥር ማለት ነው። እኔ ግን ከዛ ቀጥሎ የሚወጡ outlet ኦች እንዴት ነው frame ሲደረጉ የነበሩት ስል የእውነት አገራችንን grace ሊያሰጥ የሚችሉ ንግግሮች ነበሩ። ማለት ይሄ እኮ ጥሩ ነገር አይደለም፣ የጦርነት ንግግር ጥሩ አይደለም፣ ግን አማራጭ ሳይኖር ሲቀር የሚሆን ነገር ነው። እንደውም related አንድ ላንሳልና How the Egyptians perceive፣ ግብጾቹ እንዴት ነው ኢትዮጵያ የአየር ክልሏን ከበረራ ከከለከለች እና ግብፃውያኑ ይሄን የ flight zone ክልከላውን እንዴት ነው የሚረዱት የሚል ሰፊ ሀተታም ሰርተው ነበረ። እና ይሄ obvious ነው። እዚህ ጉዳይ ላይ መረጃዎችን ስመለከት የተለያዩ ሀገራት ለምሳሌ Three Gorges Dam ራሱን የቻለ የበረራ እንትን እገዳ አለው። እነ Buckingham Palace፣ ሌሎችም ሌሎችም የተለያየ ሀገር የተለመደ ነው። ከትልልቅ የመስሪያ ቤቶች፣ ትልልቅ የሚስጥራዊ ተቋማት፣ ትልልቅ የምርምር ተቋማት፣ ቀጠናዎች፣ የልማት area ዎች ከበረራ ነፃ ይደረጋሉ። አዲስ ነገር አይደለም። እኛ ያንን እዛ ጋ ስጋት በግልጽ እየተነገረን ባለበት ሁኔታ ውስጥ መቼም መከልከል ምንም አይገርምም። ይሄንን በብዙ መሞገቻዎች መሞገት ስላልቻሉ the only ነጥብ ማስቀመጥ የቻሉት ምንድን ነው? ልክ አገሪቱ ውስጥ አሁን ጠቅላይ ሚኒስትር ዶክተር አብይ አገሪቱ ውስጥ ያለውን ውጥረቶች handle ማድረግ ስላልቻሉ ውስጥ ላይ ያለውን ችግር
ወደኛ ለማምጣት።
አዎ፣ አሁን currently ያለው ውስጥ ላይ ያለ መግባባት ሳይሆን ውጫዊ ስጋት ነው ያለብን ብሎ የህዳሴ ግድቡን የብሔራዊ ስሜት መፍጠሪያ አድርጎ አለባብሶ መሸፈኛና ማስኬጃ የማድረግ መንገድ ነው ያሉት። አልሞኒተር ላይ check ማድረግ ይቻላል። እና ጉዳዮችን በቀላሉ እንደማይመለከቱት እኔ መታዘብ ችያለሁ።
እውነት ነው። እስሜ፣ እንግዲህ ሰዓትም እያለቀ ነውና ምን እኔ አሁን ይሄ ድርድሩ ድጋሚ መጀመሩ ጥሩ ነገር ነው፣ ጥሩ ተስፋ አለው። ዝም ተብሎ እስካሁን የቆየውን ነገር ይበልጥ ወደ ማነቃቃቱ ይመጣል ብለን እናስባለን። ምንድን ነው ግን የሚጠበቀው ከዚህ በኋላ?
ያው እኔ እንግዲህ ጋዜጠኛ ሚናዬን ነው እዚህ ጋር ሀሳቤን የምሰጠው። ጉዳዩ ላይ ብዙ ተመራማሪዎች አሉ፣ በአገር ውስጥ በውጭ academicians የማናውቃቸው ጥናታቸውን ብቻ በስም የምናውቃቸው ብዙ እንትኖች አሉ። እነሱ ላይ በጣም ነው የማነበው፣ በጣም ነው የምሰበስበው። በቃ አሁን እንትኖቹ ራሱ ብዛታቸው በጣም ብዙ ደረጃ ደርሰዋል። የእነሱን ያስቀምጧቸውን መረጃዎች ነው እዚህ ጋር እኔ እናንተ የምናንሸራሽረው በሚለው እንያዘውና ብዙዎቹ ምሁራን suggest የሚያደርጓቸው ነጥቦች ምንድን ነው? በቀጣዩ የድርድር ሀሳቦች ላይ የትራምፕ አካሄድ ምንም የትራምፕ ንግግር ምንም ሊያሰጋን አይገባም። ሌሎቹ ግብፃውያን የሚሄዱባቸው የሚያደርጓቸውና የሚዘረዝሯቸው የሚያስተጋቧቸው ነገሮችም ጉዳያችን ሊሆኑ አይገቡም። ዋናው ነገር የሶስትዮሽ ስምምነቱ ላይ የተቀመጡ መመሪያዎች፣ መግባቢያ ነጥቦች ምንድን ነው የሚሉት እነሱ በሚተረጎሙበት ደረጃ ሰዓት አገራዊ ጉዳት የማያመጣ መሆን ያለበት ነው። ትልቁ ልናተኩርበት የሚገባው ነጥብ እዚህ ላይ ነው። ለምሳሌ ቅድም እንዳነሳ ነው የናይልን ዝቅተኛ ታሪካዊ የፍሰት መጠን መሰረት ያደረገ የውሃ ልቀት ኢትዮጵያ እንዲኖራት፣ ዝቅተኛ ማነው ከፍተኛውን የኃይል ማመንጨት የህዳሴ ግድቡ የሚያወጣውን እሱንም በመጠን የመገደብ መርሆችን በጥናት ነው ደግሞ ያስደገፉት። የሚገርመው በአውሮፓውያን ተቋማትና ሌሎችም ዓለም አቀፍ ኦክስፎርድን ጨምሮ ብዙ ዩኒቨርሲቲዎች፣ ብዙ ምሁራንና 12 በላይ ተቋማት የተሳተፉበትን ጥናት አስቀምጠው ሲመጡ ከዲፕሎማሲው በተጨማሪ ሳይንስንም መሰረት ያደረገ የሀገርን ጥቅም የእኛንም የሚጎዳ የእነሱን ደግሞ ሊጠቅም የሚችል እንቅስቃሴ ላይ ነው ያሉት። እነሱ በዛ ደረጃ ዝግጅት አድርገው እየመጡ ስለሆነ እያንዳንዷ የምናስቀምጣት ነጥብ የምንግባባበት point በናይል ፍሰት ላይ ወይም ደግሞ እንደውም ይሄ የህዳሴ ግድብ ብቻ ጉዳይ አይደለም። እኛ ከ10ዎቹ በላይ የኃይል ማመንጫ እና የመስኖ ፕሮጀክቶች አሉ። 10ሮቹ በዚህ ዓመት እንደውም አዳዲሶቹ የ feasibility ጥናት እንደሚጠና በቅርቡ ይፋ ተደርጓል። ስለዚህ ገና ብዙ ነገር ይጠብቀናል። እኛ በትክክል መጠቀም የምንችለው የህዳሴ ግድቡ by the way የናይልን የባለቤትነት፣ የጉልበተኝነት፣ የጠቅላይነት የዘመናት ኑባሬ የቀየረ ነው እንጂ ለእኛ 5000 ሜጋዋት ማመንጨት ከድህነት ያወጣናል የሚል እምነት ብዙ ማንም ሰው የለውም። ማለት ሙሉ ለሙሉ ግን ከድህነት የመውጣትን engine ኑን ቁልፉ turnkey ው የህዳሴ ግድብ ነው። አስነስተነው መጓዝ የምንችለው ከህዳሴ ግድብ በኋላ መስኖ የምናለማባቸው ሌሎችም ኤሌክትሪክ የምናመነጭባቸው ፕሮጀክቶች ይጠብቁናል። ዛሬ ላይ የምንስማማው ስምምነት በሙሉ ይሄን ዕጣ ፋንታ የሚወስን ነው። የነገውን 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 የነገውን። እንደውም አምባሳደር ኢብራሂም ኢድሪስ በአንድ ወቅት ምን አሉ መሰለ፣ እነሱ ተስማሙ የሚሉን በነገው የውሃ ፍሰትና ጉዳይ ላይ ነው አለ።
ነገር ግን የተባበሩት መንግስታት ድርጅት እኮ ዩኔስኮ ላይ ስፔን የተፈረመ ስምምነት ነው። እዛ ጋር ያለው ድንጋጌ ምንድን ነው? አሁን ያለው የዓለማችን ሕዝብ ሰው የሚኖርበትን አካባቢ ጤናማነቱን፣ ሰብአዊነቱን ጠብቆ ለቀጣይ ትውልድ ሳይበላሽ የማድረስ ትልቅ ኃላፊነት አለበት። ቀጣዩ ትውልድ በዚህኛው generation ግዴለሽነት የበደሉ ሰለባ መሆን የለበትም ይላል ብለው ይህን መሞገቻ ያስቀምጡ ነበረ። የሚገርመው አሁንም የምንስማማባቸው የምንነጋገርባቸው ነጥቦች ቀጣዩ ከቀጣዩ ቀጥሎ የሚመጣውን ትውልዳችንንም impact የማያደርግ ለመሆኑ ምንም ጥንቃቄ ነው። ዝርዝር ጉዳዮችን የምናውቀው ስለሆነ በነገራችን ላይ አሁን እየገጠሙን ያሉት ውጫዊ አድሎዎችና በደሎች የበለጠ ማለት በፊት እኮ ይሄ እንዳይመጣ ነበር። እንደውም ጸባይተኛ የምንሆነው ገንዘብም እርዳታውም እንዳይቀርብን እንትን እንዳይለብን ማስፈራሪያውም ዛቻውም ሳይመጣ በ smooth ይሆናል ነበረ። እንደውም በበጎ ነው የሚሄደው። ባለሙያዎቻችን እስካሁን የሄዱበት ፈተና ቀላል ነው ብዬ አላስብም። በቀጣይም እንደዛው።
ቀጣዩም እንግዲህ መልካም ይሆናል ብለን እናስባለን። በተለይ ህልውናችንን አስጠብቀን በትክክል አሳማኝ ነጥቦቻችንን ለዓለም ሕዝብ አስመስክረን ነገሮችን የምናልፍበት ይሆናል። እንደተባለው ደግሞ ትራምፕ ጉዳያችን አይሆንም። እሱ ጉዳያችን ሳይሆን የግድባችንን ጉዳይ ህልውናችንን አስጠብቀን የምንሄድበት እንደሚሆን ተስፋ እናደርጋለን።
እሱን ነው እኔም እምነት የማደርገው። በተለይ ግን የመረጃ መረጃዎችን የማድረስ አገራዊ ስሜት ላይ በተለይ የህዳሴ ግድብ ትልቁ ማዕከላዊ ጉዳይ ነው። በዚህ በአገራዊ አንድነት መፍጠር ላይ እዚህ ላይ ባለው እንቅስቃሴ ላይ ተጀምሯል የተባሉ እንቅስቃሴዎች ፈጠንና ወደ ተግባር ቢገቡ እኔ እንደ መልእክትም ሁሉም ያስታውሰዋል ብዬ አምናለሁኝ። ይሄን ጉዳይ አስምሬበት ውይይታችን ያልቃል ማለት ነው።
በጣም በጣም አድርጌ አመሰግናለሁ ስሌማን አባይ፣ አክብረህን እዚህ ድረስ ስለመጣህ፣ ሀሳባችንን እንዲህ እንድንጨዋወት፣ የሀገራችንን ጉዳይ፣ የማንነታችንን፣ የህልውናችንን ጉዳይ እንዲህ እንድንጨዋወትበት ስለፈቀድክ በጣም አመሰግናለሁ።
እኔም እጅግ አድርጌ ነው የማመሰግነው።
እግዜር ይስጥልኝ። የምንወዳችሁ ተመልካቾቻችን፣ ናሁ ፕረሳችን ይህን ይመስል ነበረ። የዛሬ እንግዳችን ስሌማን አባይ በኢትዮጵያ ብሮድካስቲንግ ኮርፖሬት ኢቢሲ ጋዜጠኛ ነው። ከዛ ባለፈ በማህበራዊ ትስስር ገጽ በተለይ አባይን የሚመለከቱ ጉዳዮችን፣ ትኩስ ወቅታዊ አዳዲስ መረጃዎችን፣ አዳዲስ ጉዳዮችን ያወጣል። ልትከታተሉ ትችላላችሁ። ስሌማን አባይ ብሎ ይፈልጉ።
ስሌማን አባይ ብሎ ሊያገኙ ይችላሉ።
ስሌማን አባይ ብላችሁ ተቀላቀሉት። Social media ፌስቡክ ላይ በጣም የምርም የሚጠቅሟችሁን ሀሳቦች እዛ ላይ ታገኛላችሁ። ያልፋል አሻገር ከምን ላይ ምስል ቀረጻ፣ የምስል ቅንብር፣ የስርጭት ክፍል ባልደረቦች ጋር በመሆን ናሁ ፕረሱን እየመራው ቆይታ አድርጌ ያለውኝ። ተወዳጅ የናሁ ቴሌቪዥን ፕሮግራሞች ይቀጥላሉ። ቸር ጊዜ።